ሰላም፣ እንዴት ናችሁ? በዛሬው ዕለት የምናየው እንግዲህ እንዴት ነው ብዙ ጊዜ ነገሮችን ማዘግየት፣ ነገ አረገዋለሁ፣ ከነገ ወዲያ አረገዋለሁ፣ የዛሬ ወር አረገዋለሁ፣ የዛሬ ዓመት አረገዋለሁ የሚለውን ነገር ብዙ ጊዜ procrastinate እናደርጋለን። ይህ እንዴት ነው ማስወገድ ምንችለው የሚለውን ነገር በምናይበት ጊዜ ምንድን ነው በመጀመሪያ ደረጃ ምን ማድረግ አለብን? Identify why you procrastinate። ለምንድን ነው ነገሮችን የምታዘገያቸው? ለምን ዛሬ አታደርገውም የሚለውን ነገር ማወቅ አለብን ማለት ነው፣ አይደለም? ምክንያቱ ምንድን ነው፣ አይደለም? ብዙ ጊዜ excuse የምታደርገው፣ የምታማርረው ለምንድን ነው? ወይም ያን ነገር እንዳታደርጉ የሚያደርጋችሁ ነገር ምንድን ነው? ያን ነገር መለየት አለብን ማለት ነው። በሁለተኛ ደረጃ ምን ማድረግ አለብን? Set clear and achievable study goals ነው። ብዙ ጊዜ ምንድን ነው clear የሆኑ፣ ግልጽ የሆኑ ጎሎችን፣ እቅዶችን በየቀኑ ማውጣትና ለዛ ነገር specific ወይም ግልጽ የሆነ ምን action plan ማውጣት አለብን ማለት ነው። ወይም ደግሞ ምን ማድረግ አለብን? SMART የሆኑ ጎሎችን ምን ማድረግ አለብን? ማውጣት አለብን። በሶስተኛ ደረጃ ምን ማድረግ አለብን? ትልቅ ጎሎችን፣ ትልልቅ እቅዶችን ምን ማድረግ አለብን? Break down to smaller piece፣ ወደ ትንሽ እቅዶች መበታተንና ትንሽ በትንሹ ምን ማድረግ አለብን ማለት ነው? መሳካት የሚችሉ action ኖችን መውሰድ መቻል አለብን። እኛም ብዙ busy ማያደርጉን አይደለም፣ እኛም ብዙ ማያጨናንቁን ትንንሽ የሆኑ፣ small የሆኑ፣ ግን በቃ ብዙ ጊዜ ምንድን ነው impact ኣቸው አይታወቀንም፣ ግን ምንድን ነው እነዛ ትልቅ ትልቅ progress ወደፊት ማምጣት የሚችሉ compound የሚሆኑ small action መውሰድ የምንችልበት፣ ከትንሽ መጀመር የምንችልበትን ወይ መፈለግ አለብን፣ መንገድ መፈለግ አለብን። በአራተኛ ደረጃ ምን ማድረግ አለብን? የ5 ደቂቃ ህግ የሚባል ነገር አለ። የ5 ደቂቃ ህግ ምንድን ነው? ለ5 ደቂቃ ያን ነገር ልጀምረውና ከ5 ደቂቃ በኋላ አቆማለሁ። ምናልባት ደስ ካላለኝ፣ demotivate ከሆነ፣ ካላስደሰተኝ አቆማለሁ even እንኳ ብለን ማለት ነው። ግን ከጀመረን በኋላ ብዙ ጊዜ ምንድን ነው አናቆምም ማለት ነው። ወደዛ motivation ኣችን ይመጣል። ስለዚህ ለ5 ደቂቃ እስኪ ብለን መሞከር የምንፈልገውን ነገር ማለት ነው። Procrastinate የምናደርገውን ነገር ወደ ስራ መግባት ለ5 ደቂቃ፣ 5 ደቂቃ እስኪ፣ ያን ነገር ግን እንወደዋለን ከሆነ ሰዓት በኋላ ማለት ነው። ከ5 ደቂቃ በኋላ እንፈልገዋለን። ያኔ check እናደርግ፣ 5 ደቂቃ ከደረሰ በኋላ check ስናደርግ ግን ያን ነገር መስራት እንፈልጋለን። ስለዚህ action እንድንወስድ ያደርገናል ማለት ነው የ5 ደቂቃ ህግ። በአምስተኛ ደረጃ distraction ወይም እነዚህ ረብሻዎችን ማስወገድ። ለምሳሌ አካባቢያችን ሊሆን ይችላል፣ አካባቢያችን ላይ የሆነ ረብሻ ሊሆን ይችላል። ምናልባት social media እየተጠቀምን ሊሆን ይችላል፣ ኮምፒውተር ሊኖር ይችላል፣ ቴሌቪዥን ሊኖር ይችላል። ማንፈልጋቸው ብዙ ኤሌክትሮኒክሶች ሊኖር ይችላሉ። ማንፈልጋቸው መጽሐፎች፣ ማንፈልጋቸው distract የሚያደርጉ ነገሮች anyways ይኖራሉ። እነዛ ነገሮች ምንድን ነው ሪሞቭ ማድረግ መቻል፣ ማስወገድ። በስድስተኛ ደረጃ ምንድን ነው Pomodoro technique የምንለው ወይም ከ25 እስከ 30 ደቂቃ focus የሆነ deep የሆነ learn ማድረግ፣ study ማድረግ፣ ስለዛ ነገር መስራት ወይም ለ50 ደቂቃ ያህል deeply focus ማድረግ፣ ከዛ በኋላ ለ10 ደቂቃ ወይም ለ5 ደቂቃ break መውሰድ በእያንዳንዱ session፣ ያን ለ3 ለ4 ደቂቃ፣ ለ3 ለ4 ጊዜ መደጋገም። ያ ምንድነው deeply focus እንድናደርግና procrastinate እንዳናደርግ ያደርገናል ማለት ነው። እንዲሁ ደግሞ በሰባተኛ ደረጃ ምን ማድረግ አለብን ማለት ነው? ብዙ ጊዜ ራሳችን reward ማድረግ አለብን። በየ process ኡ በየሂደቱ ምንድነው ትንሽ እንኳ ብናደርግ ራሱ ምንድነው ራሳችን reward ማድረግ፣ መሸለም መቻል አለብን፣ አይደለም? ያ ምንድነው motivation ኣችን ይጨምረዋል። ለምሳሌ ትንሽ ለ5 ደቂቃ ወይ ለአንድ ሰዓት የሆነ ስራ ከሰራ በኋላ ወይም ለ2 ሰዓት አንድ ስራ ካደረግን በኋላ ምን break መውሰድ፣ ቡና መጠጣት ሊሆን ይችላል፣ ጥሩ ምግብ መመገብ ሊሆን ይችላል፣ walk ማድረግ ሊሆን ይችላል። ራሳችን reward ማድረግ መቻል ነው። በስምንተኛ ደረጃ ደግሞ find an accountable partner፣ ራሳችሁን accountable የሚያደርጋችሁ፣ ተገዢ የሚያደርጋችሁ ሰው፣ mentor፣ ቤተሰብ ሊሆን ይችላል። ምንድን ነው accountable የሚያደርጋችሁ ቤተሰብ መፈለግ፣ መንገር፣ ያን የእናንተን መውሰድ የምትፈልጉትን action መናገር አይደለም። ያ ምንድን ነው ያን ነገር እንድታደርጉ trigger ያደርጋችኋል፣ ያን ነገር እንድትፈጽሙ ያደርጋችኋል ማለት ነው፣ አይደለም። በዘጠነኛ ደረጃ ሁሌ በተመሳሳይ ሰዓት ያን ነገር ማድረግ፣ በየቀኑ ሊሆን ይችላል። በተመሳሳይ ሰዓት በተመሳሳይ ጊዜ ያንን action መውሰድ። ልናነብ እንችላለን። በምናነብበት ጊዜ ለምሳሌ በተመሳሳይ ሰዓት ሁሌም ማንበብ አይደለም። ተመሳሳይ ሰዓት ለአእምሯችን programmed መሆን መቻል ነው። አእምሯችን ፕሮግራም ማድረግ፣ ከዛ በኋላ ምንድን ነው ምን ይሆናል? Habit ኣችን ይሆናል ማለት ነው፣ አይደለም። እስከ 2 ሳምንት ያህል ነው ልንቸገር የምንችለው፣ እስከ 3 ሳምንት ነው። ከዛ በኋላ ምንድን ነው habit ኣችን ይሆናል ማለት ነው። በ10ኛ ደረጃ reflect ማድረግ፣ improve daily ማድረግ፣ ያን ነገር reflect ማድረግ፣ ዛሬ ምን አደረግኩ ወይም በዚህ ሳምንት ምን አደረግኩ የሚለውን ነገር ወደ ኋላ ዞር ብለን በማየት ራሳችን assess ማድረግ መቻል። እነዚህ ስትራቴጂዎች መጠቀም ትችላላችሁ። አመሰግናለሁ።